የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በወቅታዊ ጉዳዮች ዙሪያ ለጋዜጠኞች በሰጡት መግለጫ በሰላምና ደህንነት፣ በምጣኔ ሀብት እንዲሁም በግብርና ዘርፎች እየተሰሩ የሚገኙ ዋና ዋና ተግባራትን አብራርተዋል። የሕዝብን ሰላምና ደህንነት ለመጠበቅ ሲባል መንግስት በአማራና ኦሮሚያ ክልሎች የጀመረውን ሕግ የማስከበር ዘመቻ አጠናክሮ እንደሚቀጥል ሚኒስትሩ ገልጸዋል።
በአማራ ክልል የሚንቀሳቀሰው ጽንፈኛ ኃይል ሁከት መፍጠር ከጀመረ ጊዜ አንስቶ የክልሉ የትምህርት ሁኔታ እጅግ አስቸጋሪ ቅርቃር ውስጥ ገብቷል። በሚረጩ ሐሰተኛ መረጃዎች በአማራ ክልል ለአምስተኛ ጊዜ ትምህርት እንዲቋረጥ እየተደረገ ነው። ባለሙያዎች በመግደሉና በማገቱ ምክንያት ህዝቡ ለከፍተኛ የጤና ችግር ተጋርዷል። በዚህም ድርጊት ውስጥ ያሉ አካላት ከዚህ እኩይ ድርጊታቸው መቆጠብ ይኖርባቸዋል። መንግስትና የክልሉ ህዝብ የጀመሩትን ህግ የማስከበር ስራ አጠናክሮ የሚቀጥሉ ይሆናል።
የማክሮ ኢኮኖሚው የተረጋጋ እንዲሆንም መንግስት የወጪ ምርቶችን በመጨመር የሚገኘውን ገቢ የማሳደግ ስራ ማከናወኑንም አብራርተዋል።
ወጪ ምርቶችን በከፍተኛ ደረጃ በመጨመርና ገቢ ምርቶች ደግሞ በመቀነስ ለሀገር ውስጥ አምራች ኢንዱስትሪዎች ምቹ መደላድል በመፍጠር የተረጋጋ ማክሮ ኢኮኖሚያዊ ሁኔታዎች እንዲኖሩ በማስቻል የዋጋ ንረትና ከኑሮ ውድነት ጋር የተያያዙ ችግሮችን በመቀነስና የስራ ዕድልና ሀብት ፈጠራን በማስፋት የዘመኑ ከተሞችን በመገንባት እንዲሁም እየሰፋ የመጣውን የሰላም አየር በማጽናት ገደብ የሌለው የሸቀጥና የጉልበት ዝውውርና እንቅስቃሴን በማጎልበት ጭምር ነው።
ኢትዮጵያ በምግብ ራሷን ለመቻል ግብ ይዛ እየሰራች ነው ያሉት ሚኒስትሩ ለግብርናው ዘርፍ ትኩረት በመስጠትና በማዘመን ሰፊ ስራዎች እየተሰሩ እንደሚገኝም ገልጸዋል።
በክረምቱና ቀደም ባሉት ወራት የግብርና ግብዓቶችን ወደ ሁሉም አካባቢዎች ለማቅረብ የተደረገው ውጤታማ ርብርብ ከተስተካከለው የክረምቱ ዝናብ በየደረጃው በሁሉም አካላት በተደረገው ጥረት ኢትዮጵያ በታሪኳ ከፍተኛ የሆነውን ምርት ለመሰብሰብ ዝግጅት ላይ ትገኛለች። ኢትዮጵያ በታሪክ ለመጀመሪያ ጊዜ በመኸር አዝመራ 20.5 ሚሊዮን ሄክታር መሬት በዘር ሸፍናለች። በዘር ከተሸፈነው ውስጥ 11.8 ሚሊዮን ሄክታር መሬት በዘመነ መልኩ በክላስተር የተሸፈነ ነው። ይህ የኢትዮጵያ ግብርና ከተለምዶ ከሚታወቅበት ባህላዊ የአስተራረስ ዘይቤው በመሰረታዊነቱ እየተቀየረ መሆኑን የሚጠቁም ነው።
የቱሪዝም ገቢን ለማሳደግ አዳዲስ የቱሪዝም መሰረተ ልማቶች እየተገነቡ እንደሚገኙም በመግለጫው ተመላክቷል።
የቱሪዝም ኢንዱስትሪን ከአምስቱ የኢትዮጵያ ኢኮኖሚ እድገት ምሰሶዎች አንዱ ቁልፍ ስትራቴጂ አድርጎ በመውሰድ ለስራ ዕድልና ሀብት ፈጠራ፣ ለባህል ልውውጥ፣ ለአገር ገጽታ ግንባታና ለጠቅላላ የአገር ውስጥ ምርት እድገት ጉልህ አስተዋጽኦ ሊያበረክት በሚችልበት አኳኋን የዘርፉን ኢንዱስትሪ በፖሊሲ በመደገፍ አስፈላጊውን መሰረተ ልማት በመዘርጋትና በማዘመን አኩሪ ስራ እየሰራ ይገኛል።
በአዲስ አበባ ከተማ በክልል ከተሞችና በገጠር አካባቢዎች እየተሰራ የሚገኘው የኮሪደር ልማት ተጠናክሮ እንደሚቀጥልም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ለጋዜጠኞች በሰጡት መግለጫቸው አመላክተዋል።